የሕዝብ ተወካዮች ምክር ቤት ባካሄደው አስቸኳይ ስብሰባም የገቢ ግብር ማሻሻያ አዋጅን አጽድቋል። የማሻሻያ አዋጁ ከ2 ዓመት በላይ የፈጀ በቂ ጥናት እንደተደረገበትና በየደረጃው ያሉ ባለድርሻ አካላትን በማወያየት መዘጋጀቱም ተነስቷል። በሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ ደሳለኝ ወዳጄ የፌዴራል የገቢ ግብር አዋጅ የተሻሻለበትን ዓላማ ለምክር ቤቱ አባላት አብራርተዋል።
ታክስ አንዱ የታክስ ግብርን በደንብ በአግባቡ መሰብሰብ እንድንችል ሁለት ናቸው ያሉት። አንደኛው ታክስ ፖሊሲ ማሻሻል ነው፣ የተጠናከረ የታክስ ስርዓት እንዲኖረን። ይህንን ዛሬ ያደረግነውና በገንዘብ ሚኒስቴር readjust እየተደረገ የሚቀርብ ነው። ሁለተኛው የታክስ አስተዳደር ስርዓቱ ነው። የማይሰበሰብ ገንዘብ አለ። የማይሰበሰብ ገንዘብ በየቦታው በብዙ ቦታ፣ ያንን በደንብ ከሰበሰብን እና አጠናክረን ከቀጠልን የታክስ ስርዓታችን የተሻለ ሊሆን ይችላል የሚለውን ማየት ጥሩ ነው።
የምክር ቤቱ አባላት የማሻሻያ አዋጁን በተመለከተ የተለያዩ ጥያቄዎችን አንስተው ማብራሪያ ጠይቀዋል። የአዋጁን አስፈላጊነትም በተመለከተ አስተያየት ሰጥተዋል።
በአቅሙ ልክ ባገኘው ልክ ይሰጣል። በሰጡት ልክ አገራቸውን ዛሬ ዓለም ላይ የማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ፣ military ተወዳዳሪ አድርገዋል። መንግስትና ህዝቦቿ ዜጎቿ አብሮ ያን በማድረግ እኛ ሀገር ከዘመን ዘመናት በፊት እስካሁን ድረስ ያ ባለመሆኑ አሁን ላይ ወደ ኋላ እየጎተተን ስለሆነ ትላልቅ ባለሀብቶች በኢትዮጵያ ውስጥ አሁንም ቢሆን ተጨማሪ አይነት ጥናት የሚፈልግ ይመስለኛል። ቅድምም ከቤት እንደሚነሳው በሚያገኙት ገቢ ልክ እየከፈሉ ነው ወይ የሚለው ነገር ጥያቄ ነው የሚነሳባቸው እና ይሄ ስለሆነ በተገቢው መንገድ እንዲከፍሉ ተጨማሪ ቀጣይም ቢሆን ያው በሂደት እየታየ እንዲሄድ አሁን የተጀመረው ጥሩ ነው፣ ግን በሂደት ባገኙት ባላቸው ገቢ መጠን ልክ የሚከፍሉበትን እይታ ቢታይ ጥሩ ነው።
በየሩብ ዓመቱ ግብር እንዲከፍሉ ማድረግ ነው ይላል። ይሄ ደግሞ ነጋዴው አንድ ጊዜ በሚሊዮኖች ብር ከሚጠየቅ ይልቅ በየሩብ ዓመቱ ቢከፍል ይቀለዋል የሚል ለነጋዴው ታስቦ እንደሆነ ነው አመክንዮ የተገለጸውና እኔ ይህም ጉዳይ የ practicality ችግር ይገጥመናል ብዬ አስባለሁ።
ከምክር ቤቱ አባላት ለተነሱ ጥያቄዎች ምላሽና ማብራሪያ የሰጡት የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ ንግዱ ማህበረሰብ በዓመት አንድ ጊዜ የነበረውን የገቢ አከፋፈል ስርዓት በየሩብ ዓመቱ የሚያደርግ ነው ብለዋል።
በታክስ መክፈያ ጊዜ ባንኮች እንኳን ገንዘብ ለማስተላለፍ ይቸገራሉ። ምክንያቱም ሁሉም በአንድ ጊዜ ስለሚጠይቅ ማለት ነው። ይህንን ለመፍታት ለንግዱ ማህበረሰብም እረፍት ነው የሚሆነው። በዚህ ደረጃ እንዲያውም ይሄን እንደ ችግር አልተነሳም። በጣም ጠቃሚ የማሻሻያ ስራ ስለሆነ ከስር ከስር ታክሱን እየከፈለ ስራውን እየሰራ እንዲሄድ፣ የ cash flow ችግር እንዳይገጥመው የባለሀብቱ የሚፈቅድ፣ ታክስ ሰብሳቢ ተቋሙ ደግሞ በአንድ አከማችቶ ስራ ከሚሰራ ከስር ከስር እንዲሰራ የሚያደርግ፣ የተሻለ ኩባንያዎች እንዲያውቅ፣ የተሻለ የታክስ አሰባሰብ ስርዓት እንዲዘረጋ የሚያደርግ ስለሆነ in fact አንዱ በጣም ጠቃሚ ማሻሻያ ብለን በዚህ ያካተትነው ነው።
የማሻሻያ አዋጁ በኢትዮጵያ ኢንቨስትመንትን ለመሳብና ለማበረታታት የሚያግዝ መሆኑን የጠቀሱት ሚኒስትር ዴኤታው አዋጁ የታክስ ማጭበርበርን ለመቀነስ ከፍተኛ አስተዋጽኦ የሚያደርግ መሆኑን አንስተዋል።
የታክስ ስርዓቱን በማጭበርበር ለማለፍ ስለሚሞክሩ ይህንን ለማስቀረት ከሚያስችሉ ነገሮች አንዱ ባላቸው gross revenue ላይ 2.5 ታክስ በመጣል፣ ነገር ግን እውነተኛ ኪሳራ የገጠመው ከሆነ ደግሞ የሚቀጥለው ዓመት ላይ ያንን ማቀናነስ እንዲችል እስከ 5 ዓመት ድረስ ማቀናነስ የሚፈቅድ ማሻሻያ ነው የቀረበው። ሁለቱንም balance ያደረግ፣ በአንድ በኩል እየሰራ እያተረፈ ባተረፈው መጠን የማይከፍል ኩባንያ ካለ ታክሱ እንዲከፍል ለማድረግ፣ በሌላ በኩል ደግሞ በትክክልም በተለያየ ምክንያት የከሰረ ከሆነ ደግሞ ኪሳራውን ማካካስ የሚያስችል የማወራረድ ስርዓት በዓመታት ውስጥ የፈቀደ፣ ሁለቱንም balance ያደረገ በጣም በጣም ጠቃሚ ማሻሻያ መሆኑን ማንሳት።
አዋጁን በተመለከተ የምክር ቤት አባላት ሌላ ያነሱት ጥያቄ ከተቀጣሪ የሚገኝ የገቢ ግብርን የተመለከተ ነው።
በነባሩ አዋጅ ላይ የነበረው ዝቅተኛ ከገቢ ከደሞዝ ከተቀጣሪነት ይገኝ የነበረው 10% የነበረው አሁን ወደ 15% እንዲያድግ ተደርጓል። አንድ ሁለተኛ ከፍተኛ የደሞዝ ግብር ምጣኔው ደግሞ 35% ደርሷል። መነሻው ላይ ከዚህ በፊት የነበረው ዝቅተኛ ገቢ ግብር የማይከፈልበት የደሞዝ መጠን 500 ወይም 600 ብር አካባቢ ነበር የነበረው። አሁን ወደ 2000 ነው እንዲያድግ የተደረገው። 500 ብር ከ20 ዓመት በፊት ነው ዝቅተኛ የደሞዝ መጠን ስለነበር ገቢ ግብር እንዳይከፈልበት ተደርጎ የነበረው ከ20 ዓመት በፊት የነበረ 500 ብርና ዛሬ 2000 ብር ይወዳደራል ወይ?
የገቢ ግብር የሚጣልበት የደመወዝ መጠን በ300% ማደጉ የሀገራዊ ፖሊሲ ጉዳይ ሀገራዊ ጉዳዮችን በሚዛናዊነት ለማስፈጸም ያለመ ነው ብለዋል ሚኒስትር ዴኤታው።
የደሞዝ ገቢ ግብር ላይ የተነሳው ጉዳይ በአንድ በኩል እንደተነሳው ከዚህ በላይ ከፍ exemption ኑ ከፍ ማለት አለበት፣ ግብር የማይከፈልበት መጠን ከፍ ማለት አለበት የሚል ሀሳብ ተነስቷል። በሌላ በኩል ደግሞ ክልሎችን ጨምሮ ይሄ በአንድ ጊዜ almost 300% ነው የጨመረው። ዋና ደግሞ የገቢ ምንጫቸው የደሞዝ ገቢ ግብር የሆኑ ደግሞ ክልሎች፣ ወረዳዎች አሉ። እነዚህ የዓመቱን በጀት አሳውጀዋል። ብዙ የልማት ስራ አቅደዋል እና በአንድ ጊዜ ከዚህ በላይ መናጋት ከፈጠረ ይሄ በራሱ 0.2% of GDP የሚያሳጣን ትልቅ ገቢ የሚያሳጣን፣ በዋነኝነት ደግሞ ይሄ በክልሎች ላይ የሚያርፍ መሆኑ ይሄንን ሚዛኑን ጠብቆ ማየት ያስፈልጋል የሚል ነገር ደጋግሞ ይነሳ ነበር። በሚኒስትሮች ምክር ቤትም በነበረው ውይይት ትክክል ነው ይህ ሀሳብ ተነስቷል። የሰብሳቢውን ጨምሮ ክቡር ጠቅላይ ሚኒስትሩን ይሄን ለመረዳት ከዚህ በላይ ከፍ ማድረግ ይቻል ነበር የሚለው ነገር ለማየት ብዙ ተሞክሯል። ይሄንን ማንሳት ተገቢ ይመስለኛል። ግን ያው የ policy making balancing ነው። አንደኛውን ከአንደኛው ጋር አመጣጥኖ ካልታየ በስተቀር አጠቃላይ የፈለግነውን ውጤት በማሻሻያ የፈለግነውን ውጤት ማሳካት ስለማንችል ይህንን balance ባደረገ መልኩ መሄድ አስፈላጊ ነው። I think ቋሚ ኮሚቴውም በዚህ አግባብ ያየው ነው የሚመስለኝ።
ምክር ቤቱ የፌዴራል የገቢ ግብር አዋጅ ቁጥር 1395/2017 በ12 ድምፀ ታቅቦና በ5 ተቃውሞ በአብላጫ ድምፅ አጽድቆታል።